ሰላም ጤና ይስጥልን። የኢዜአ የዩቲዩብ ቻናል ተከታታዮች፣ የነሐሴ 19 ቀን 2014 ዓ.ም አበይት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርታ ታሪኩ ነኝ። አብራችሁን ቆዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ገለጻ አደረጉ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰሜኑ የሀገሪቱ ክፍል ዘላቂ ሰላምን ለማምጣት የተደረጉ ጥረቶችን በስፋት አብራርተዋል። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን አብራርተዋል። መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱንም አስታውሰዋል። መንግስት የሶስተኛ ወገን ስምምነት በተመድ ጽሕፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱን ገልጸዋል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት እያዋለው መሆኑን ገልጸዋል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱን ተናግረዋል። ዓለም አቀፉ ማህበረሰብ ይህንን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ ጠይቀዋል። መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም ዝግጁ ነው ያሉት አቶ ደመቀ መኮንን የሀገሪቱን ሉዓላዊ የግዛት አንድነትና የዜጎችን ደህንነት ለማስጠበቅ ዝግጁ መሆኑን ጨምረው መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ አመልክቷል። የድሬዳዋ ነጻ የንግድ ቀጠና ምርቶችን እሴት ጨምሮ ለገበያ ለማቅረብና የንግድ ሂደት ሰንሰለትን በማሳለጥ የወጪ ገቢ ንግድን የሚያሳልጥ መሆኑን የምጣኔ ሀብት ምሁሩ ዶክተር ቆስጠንጢኖስ በርሄ ተስፋ ተናገሩ። ነጻ የንግድ ቀጠና የልዩ ኢኮኖሚ ቀጠና አካል ሲሆን የምርት እሴት መጨመር የሚያስችል የሎጂስቲክ አገልግሎት፣ የማምረትና የንግድ እንቅስቃሴ በስፋት የሚከናወንበት አካባቢ ነው። የነጻ ንግድ ቀጠና ከቀረጥ ነጻ በመሆኑ አስመጪዎች፣ ላኪዎችና ባለሀብቶች ኢንቨስት በማድረግ ጠቀም ያለ ገቢ የሚያገኙበት ይሆናል። በመሆኑም በርካታ ሀገራት አስመጪዎችን፣ ላኪዎችና ባለሀብቶችን በመሳብ ለንግድ እንከን የሚሆኑ መሰናክሎችን በማቃለል የተቀላጠፈ የንግድ ኢንቨስትመንት ትስስር እንዲሁም የወጪና ገቢ ንግድን ለማሳለጥ ይጠቀሙበታል። በኢትዮጵያም ለዚሁ ዓላማ የሚያገለግል ነጻ የንግድ ቀጠና እውን ሆኖ በይፋ ስራ መጀመሩ ይታወቃል። ከዚሁ ዓላማ ጋር በተያያዘ ኢዜአ ያነጋገራቸው የምጣኔ ሀብት ምሁሩ ዶክተር ቆስጠንጢኖስ በርሄ ተስፋ ነጻ የንግድ ቀጠናው ለኢትዮጵያ ዘርፈ ብዙ ፋይዳ ያለው መሆኑን ያብራራሉ። በድሬዳዋ ስራ የጀመረው ነጻ የንግድ ቀጠና ከውጭ ለሚገቡና ለውጭ ንግድ መሳለጥ አይነተኛ ሚና ያለው መሆኑን ይናገራሉ። ከቀረጥ ነጻ ስርዓት ስለሚዘረጋ ኢንቨስተሮች ከተለያዩ አቅጣጫዎች እንዲገቡና በማኒፋክቸሪንግ ዘርፍ እንዲሰማሩ ሰፊ እድል የሚፈጥር መሆኑን ገልጸዋል። በተለይም ምርቶችን እሴት ጨምሮ ለገበያ ለማቅረብና የውጭ ንግድ ገቢን ከፍ እንዲል ለማድረግ ቁልፍ ሚና ይኖረዋል ነው ያሉት። የኢትዮጵያን የኢንዱስትሪ አቅም ለማሳደግ ጥሩ አጋጣሚ የሚፈጥር ስለመሆኑም ነው የገለጹት። ነጻ የንግድ ቀጠናው አላስፈላጊ ውጣ ውረድን በማስቀረት፣ የንግድ ሂደት ሰንሰለትን በማሳጠርና መጓተትን በማስቀረት የውጭና ገቢ ንግድን የሚያሳልጥ መሆኑን ተናግረዋል። የኢትዮጵያ ምግብና መድኃኒት ባለስልጣን የህብረተሰቡን ጤና የሚጎዱ ምግብና መድኃኒትን በማምረትና በማከፋፈል ላይ የነበሩ ከ500 በላይ ድርጅቶች ላይ እርምጃ መውሰዱን ገለጸ። የባለስልጣኑ ዋና ዲሬክተር ሄራን ገርባ ከኢዜአ ጋር በነበራቸው ቆይታ እንደገለጹት በ2014 በጀት ዓመት 4510 አዲስ የምግብ አይነቶችን በመመዝገብ የገበያ ፈቃድ ተሰጥቷል። ሆኖም በ118 የምግብ አይነቶች ላይ በላብራቶሪ የጥናት ምርመራ ተደርጎ 67ቱ መስፈርቱን ባለማሟላታቸው ለገበያ እንዳይቀርቡ መደረጉን ያብራሩት። ምግብን ከባዕድ ነገር ጋር ቀላቅሎ ለገበያ በማቅረብ በተጠረጠሩ ተቋማትና የምግብ አይነቶች ላይ በተደረገ ቁጥጥር የካሳቫ ዱቄት፣ ማር፣ በርበሬ፣ ቅቤ ምርቶች ውስጥ 158 የሚሆኑት ባዕድ ነገር ተቀላቅሎባቸው በመገኘታቸው እንዲወገዱ መደረጉን ጠቅሰዋል። የምግብና መድኃኒት ቁጥጥር ባለስልጣን 388 የምግብ አምራች ድርጅቶችና ጅምላ አከፋፋዮች ላይ የማስጠንቀቂያ፣ የንግድ ፍቃድ ስረዛና የእገዳ እርምጃ መውሰዱን ገልጿል። በባለስልጣኑ በተደረገው ቁጥጥር በሰው ልጅ ላይ ከፍተኛ የጤና ጉዳት ሊያደርስ የነበረ 670 ሺህ ቶን ምግብ እንዲወገድ መደረጉን ጠቅሰዋል። ምግብን ከባዕድ ነገር ጋር ቀላቅለው ለህብረተሰቡ ሲያሰራጩ የነበሩ አራት ግለሰቦች ላይም እስራትና የገንዘብ ቅጣት እርምጃ መወሰዱንም ጠቅሰዋል። በመድኃኒት ላይ በተደረገው ቁጥጥርም አጠቃላይ ግምታዊ ዋጋቸው 12 ሚሊዮን 732 ሺህ በላይ የሚሆኑ የጥራት ደረጃን ያላሟሉ መድኃኒቶች ወደ ገበያ እንዳይቀርቡ መወገዳቸውን ዋና ዲሬክተሯ ገልጸዋል። መድኃኒቶቹ የተገኙባቸው 120 ተቋማት ላይም እንደ ጥፋት ደረጃቸው የማስጠንቀቂያ፣ የንግድ ፍቃድ ስረዛ እርምጃ መወሰዱን የተናገሩት። በሕክምና መሳሪያዎችና በውበት መጠበቂያ ቁሶች ላይ በተደረገ ቁጥጥርም በርካታ የጥራት ጉድለቶች በመገኘታቸው ባለስልጣኑ እርምጃ ወስዷል ብለዋል።
በጋምቤላ ክልል በጎርፍ አደጋ ከ74 ሺህ በላይ ሰዎች መፈናቀላቸው ተገለጸ። በጋምቤላ ክልል በ8 ወረዳዎች በተከሰተ የጎርፍ አደጋ ከ74 ሺህ በላይ ነዋሪዎች መፈናቀላቸውን የክልሉ የአደጋ ስጋት አመራር አገልግሎት አስታውቋል። የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉና በምክትል ርዕሰ መስተዳደር አቶ ተንኳይ ጆክ የተመራ ልዑክ ጉዳቱ በደረሰባቸው አካባቢዎች ምልከታ አድርጓል። ርዕሰ መስተዳደር አቶ ኡሞድ ኡጁሉ በጎርፍ አደጋው ከቤት ንብረታቸው ለተፈናቀሉ ወገኖች የአስቸኳይ ጊዜ እርዳታ ለማድረስ የክልሉ መንግስት ትኩረት ሰጥቶ እንደሚሰራ ተናግረዋል። የክልሉ ምክትል ርዕሰ መስተዳደር አቶ ተንኳይ ጆክ በበኩላቸው በክልሉ የተከሰተው የጎርፍ አደጋ በርካታ ነዋሪዎችን ከቤት ንብረታቸው እንዳፈናቀለና በሰብልና በንብረት ላይ ከባድ ጉዳት ማድረሱን አመልክተዋል። አክለውም በጎርፍ አደጋው ለተፈናቀሉ ወገኖች መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉም ጥሪ ማቅረባቸውን ከጋምቤላ ክልል ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። ከጅቡቲ ወደ አዲስ አበባ ተሽከርካሪዎችን በባቡር የማጓጓዝ አገልግሎት ተጀመረ። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ተሽከርካሪዎችን በባቡር ከጅቡቲ ወደ አዲስ አበባ የማጓጓዝ አገልግሎት አስጀምሯል። የተጀመረው አገልግሎት በአንድ ጊዜ 240 መኪኖችን ማጓጓዝ የሚያስችል ሲሆን በዛሬው የማስጀመሪያ መርሃ ግብር 24 ተሽከርካሪዎች ተጓጉዘው አዲስ አበባ ደርሰዋል። ማህበሩ ዛሬ ያስጀመረው አገልግሎት የሚሰጠውን አገልግሎት ለማስፋት ከያዘው እቅድ ውስጥ አንዱ ሲሆን በቀጣይ ሌሎች አዳዲስ አገልግሎቶችን ያስጀምራል ተብሏል። ተመልካቾቻችን ለዛሬ ያዝናቸው አበይት ዜናዎች እነዚህን ይመስላሉ። መልካም ጊዜ።